ገዳይ ይኸው በትላንትናው ዕለት በአዋሽ አርባ ተይዟል። ደረሰ። አዲስ አበባ ገብቷል። አዲስ አበባ ገብቷል። እግዚአብሔር ይመስገን። አዩት እህት ወንድሞች አዩልኝ፣ አዩ ካቴና እጁ ታስሮ አዩት። እግዚአብሔር ይመስገን።
ከርታታዋ ስደተኛ እህታችን ትዝታ ከተገደለች በኋላ በአሰቃቂ ሁኔታም ሕይወቷ ካለፈ በኋላ አብሮ አደግ ጓደኞቿ፣ አብረዋት የሚያውቁ፣ አብረዋት የበሉ የጠጡ፣ በዛ በግብፅ ሀገርም በስደት የተለያዩ ጊዜ አብረዋት ያሳለፉ የቅርብ እህቶቿ እስካሁን ድረስ ፍትህ እየጠየቁ ቆይተዋል። በተለይም መስኪ እንዲሁም አንደኛዋ ሌላ ጓደኛዋ ስለ ጉዳዩ በየቀኑ በየቲክቶካቸው በመጮህ የትዝታ ገዳይ፣ የእህታችን ገዳይ ይፈለግልን፣ ድምፅም ሁኑን እያሉ ጉዳዩ ለወራት ያህል በደንብ በሚዲያው እንዲንሸራሸር እያረጉ የእህታችንን ገዳይ ካላገኘን እንቅልፍ አይወስደንም እያሉ ደጋግመው ድምፅ ሲሆኗ ተመልክተናል። እጅግ የሚያስደስት እጅግ የሚያኮራ ነገር በእነዚህ እህቶቻችን ተመልክተናል። የጓደኝነት ጥግ በእነሱ ተገልጧል። ብዙ ሰው የእነሱን ነገርም አመስግኗል። ፈጣሪ አምላክ ከሷ ቀጥሎ የእናንተን ልፋት አይቶ ይህን ነገር ስላደረገ ደስታ ይሰማናል ሲሉ ብዙዎች ሀሳብ አስተያየት እየሰጡ ይገኛሉ። ከርታታዋ ስደተኛዋ እህታችንን ካጣናት ወደ 6 እንዲሁም 7 ወራት እየተቆጠሩ እየመጡ ይገኛሉ። ይቺን እህታችንን ካጣን በኋላ ብዙዎች በጉዳዩ ድምፅ ለመሆን ከወዲያ ከወዲህ ሀሳብ አስተያየት፣ መረጃዎችን ሲያደርሱ ቆይተው ነበር። ይቺ እህታችን ብዙ ተስፋ ነበራት። ለምትኖርበት ግብፅ ለብዙ ኢትዮጵያውያን እህቶቻችን ወንድሞቻችን ለእምነት ጥንካሬ ምሳሌ መሆን የቻለች፣ በክርስትናዋ የጸናች፣ ጥሩ ክርስቲያናዊ ስነ ምግባርን በመሆን ጥሩ ኑሮን እየኖረች ለብዙ እህት ወንድሞቻችን አጋር መካሪ ነበረች። እንደወጣች ወደ ሀገሯ ሳትመለስ ለረጅም ዓመታትን በስደት እንደኖረች በዛው ህይወቷ እንዲያልፍ ሆኗል። እህታችን እጅግ ታሳዝናለች። ካናዳ process ጀምራ ወደ ካናዳም ለማቅናት የተለያዩ process ኦችን በማለፍ ወደ መጨረሻው አካባቢ በደረሰችበት ቅጽበት ለህይወቴ ይሆነኛል፣ ወደፊትም አብሮ ይኖረኛል ያለችው ግለሰብ በሰው በሰው በኩል አስተዋውቋት እሷም ክብረ ድንግልናዋን ጠብቃ ያገባችው ባለቤቷ ሁሉን ነገሯን፣ ህልሟን፣ ሁሉን ውጥኗን በአጭሩ እንዲቀር አድርጎታል። ጉዳዩም ብዙዎች ያበሳጨው ብዙዎችም እስከ ዛሬ ድረስ ያሳዘነው በዚህ ነው። ይቺ እህታችን አንዳንድ ሰዎች መክረዋት ነበረ። የጀመርሽው የካናዳ process እንዳይበላሽ እባክሽ ትዝታ የማግባቱን ነገር ትንሽ ቆየት አድርጊው፣ ከነበርሽበት ከስደት ህይወት ከግብፅ ወደ ተሻለ ካናዳ ህይወት ገብተሽ እሱንም ታመጪዋለሽ፣ የማግባቱን ነገር አቆዩ ያሏት የተለያዩ ግለሰቦች ነበሩ። ይሁን እንጂ የእሱ ጉትጎታ፣ የእሱ ጭቅጭቅ እንዲሁም ይህ ትዳር እኔና ባለቤቴ በእግዚአብሔር አምላካችን ፊት የምንከብርበት ነው ብላ በማሰብ ክብረ ድንግልናዋን ጠብቃ ለዚህ ግለሰብ ሁሉን ነገር ታምና ለመኖር ቃል ኪዳን ገብታ ነበር። ይሁን እንጂ ገና በተጋቡ 5 ወር እንኳን በቅጡ ሳይሞላት በገዛ ቤታቸው በመኝታ ቤቷ እንዳልሆነ አይሆን አድርጎ እሷን ባሰቃቂ ሁኔታ ገሎ ጠፍቶ መሰወሩ ደግሞ የብዙዎች ራስ ምታት የሆነ ጉዳይ ነበር። ከዚህ ጋር በተያያዘ ነው በስደት አብረዋት የነበሩ አገር ቤት ጀምሮ የሚያውቋት እህቶቿ ስለ ጉዳዩ በተደጋጋሚ በመፖሰት እባካችሁ ገዳዩን አፈላልጉልን ሲሉ ነበር። አንዴም በእንግሊዝ ታይቷል ሲባል፣ ሌላም ጊዜ በተለያዩ የአፍሪካ ሀገራቶች ላይም ታይቷል ሲባል ነበር። ይሁን እንጂ በስተመጨረሻ አካባቢ በኢትዮጵያ አይተነዋል ያሉ ሰዎች መበራከት ጀመሩ። ከዚህ ጉዳይ ጋር በተያያዘ ታዲያ የትዝታ የቅርብ ሰዎች የሆኑት በድጋሜ በሚዲያ በመምጣት ይህ ተጠርጣሪ ገዳይ በአዲስ አበባ እየተገኘ ነው፣ በአዲስ አበባም እየታየ ነው ተብሏል፣ እባካችሁ በድጋሜ ድምፁኑን በማለት ስለ ጉዳዩ በድጋሜ ሲናገሩ ቆይተው ነበር። ታዲያ እንግዲህ አስደሳች ዜና የእሷን ሕይወት መመለስ ባይቻልም ቢያንስ ገዳዩ ተይዞ ጥሩ ፍርድ እንዲያገኝ ብዙዎች ይጓጉ ስለነበር ጉዳዩ ከወዲያ ከወዲህ ሲሰራጭ ቆይቶ ነበር። በስተመጨረሻም እዚሁ በኢትዮጵያ ተይዟል። ይህንን አስመልክቶ ይህንን ጉዳይ በግንባር ቀደምነት ይዘውት የነበሩት አገር ቤት ጀምሮ የሚያውቋት የስደት እህት ጓደኞቿ በጉዳዩ በመደሰት የኢትዮጵያን ሕዝብ እንዲሁም የኤርትራን ሕዝብ ሲያመሰግኑ ቆይተዋል። ታዲያ ይህ ተጠርጣሪ ገዳይ በፍርድ ቤት ቀርቧል። ጉዳዩን ይህንን ወንጀል ስለመፈጸሙም እንዳመነ መረጃዎቹ ወጥተዋል። ከዚህ ጉዳይ ጋር በተያያዘ ፍርድ ቤት ተለዋጭ ቀጠሮ መስጠቱም አብሮ ተሰምቷል። ታዲያ ይሁን እንጂ ከዚህ ጋር በተያያዘ አሁንም ብዙዎች ሌላ ጥያቄ አላቸው። በተለይም ይህንን ጉዳይ በቅርብ የሚከታተሉት የትዝታ የቅርብ ሰዎች ስለዚህ ጉዳይ እንዲህ ይላሉ። ይህ ነገር የተፈጸመው በግብፅ ሀገር ስለሆነ እዛው በግብፅ ሀገር እንዲዳኝልን፣ እዛው በግብፅ ሀገር በሚገኝ ፍርድ ቤትም እንዲታይልን ስንል በአክብሮት እንጠይቃለን። የኢትዮጵያ መንግስትም ይህን ነገር የሚተባበረን ከሆነ ይህን ወንጀል ባደረገበት፣ የእሷ ደም በፈሰሰበት በዛው ግብፅ ሀገር ይሄ ወንጀል ይሄ ፍርድ ሂደት እንዲሰጥልን በአክብሮት እንጠይቃለን ሲሉ ጥሪያቸውን እያጠየቁ ጥሪያቸውን እያቀረቡ ይገኛሉ። ከርታታዋ ስደተኛ እህታችን ትዝታ እንደ ማንኛውም ኢትዮጵያዊ እህት ወንድሞቻችን ነበር ገና በልጅነት እድሜዋ ወደ ስደት የወጣችው። የራሷን ሕይወት ቀይራ ለቤተሰቦቿም ለመትረፍ ስትል ነበር ገና በልጅነት እድሜዋ የስደትን ሕይወት የቀመሰችው። በስደት ባለችበት ወቅትም የተናናሽ ቤተሰቦቿን ሕይወት የምትደግፍ፣ ገንዘብም የምትልክ፣ የምትረዳ ነበረች። ብዙ ተስፋ ብዙ ህልም ነበራት። ከግብፅ ተሻግራ ካናዳ ገብታ ኑሯን የተደላደለ አድርጋ ጥሩ ነገርንም ታስብ ነበር። ካናዳም ሄዳ ይህን ባለቤቷንም ለመውሰድ የተለያዩ እቅዶች እንደነበራትም ቅርብ የነበሩ ሰዎች ተናግረው ነበር። ትዝታ አሁን ላይ ምንም ነገር ሳትሆን፣ ለቤተሰቦቿ ሳትደርስ፣ ለራሷም ሳትሆን ይህ ሁሉ ነገር በህልም እንደሆነ ህልም ሆኖ ቀርቷል። እጅግ ያሳዝናል። እጅግ ልብ ይነካል። ቤተሰቦቿ ገና በልጅነት እድሜዋ ነበር የሸኟት። ታዲያ ከረጅም ዓመታት በኋላ ራሷን ሲጠብቋት አስክሬኗ ለሀገር በቅቷል። ይህ እጅግ እጅግ ያሳዝናል። ይህ የእግር እሳትም ነው። ጉዳዩ ላይ ቤተሰቦች ቅሬታቸውን፣ ቤተሰቦች ሀዘናቸውን በተለያዩ ጉዳይ ሲገልጹ ቆይተው ነበረ። እኛ በባለቤቷ እዛ ያገባችውን ግለሰብ ቅሬታ ነበረንም ሲሉ ስለ ጉዳዩ ሲናገሩ ቆይተው ነበር። በተለይም እኛ ልንተዋወቀው እንፈልግ ነበር፣ እሱ ግን ሊተዋወቀን ፈቃደኛ አልነበረም ሲል የትዝታ ወንድም ስለ ጉዳዩ በወቅቱ ተናግሮ ነበር። ይህንንም አስመልክቶ አንዳንዶች ሀሳብ አስተያየት ሲሰጡ ቆይተው ነበረ። እባካችሁ ወንዶችም ሴቶችም በትዳራችሁ መካከል ቤተሰብ ያልተደሰተበት የትዳር ሁኔታ ካላችሁ፣ ቤተሰብ የተጠራጠረበት ነገር ውስጥም ካላችሁ ቆም ብላችሁ አስቡ። እንደዚህ አይነት ነገሮች የህይወት ዋጋ ያስከፍላሉ። ስለዚህ ቆም ብሎ ማሰቡ ጥሩ ነው ሲሉ ብዙዎች የትዝታንም ጉዳይ በማንሳት ምክር ሲለግሱ ቆይተው ነበር። በደፈናው የትዙ ቤተሰቦች በተለይ ደግሞ ኢትዮጵያ የሚኖሩት የእሷ የቅርብ ዘመዶቿ ይህንን ግለሰብ እኛ እንኳን በቅጡ አናቆም፣ ሊተዋወቀንም አይፈልግም፣ እሷ ነበረች ብዙ ጥረት የነበራት፣ እሱና እኛን ለማቀራረብ ትሞክር ነበር፣ እሱ ግን ጭራሽ እኛን እንኳን አይፈልግም ነበረ። ይህ የሚያሳየው ከጀርባው ሌላ ሴራ እንደነበረው ነው ሲሉ ስለ ጉዳዩ በጸጸት መልክ ጠቅለል አድርገው ሲናገሩ ቆይተዋል። እህታችንን ትዝታ አንዴ አተናታል። ፈጣሪ አምላክ ነፍሷን በገነት እንዲያኖርልን የሁሉም ኢትዮጵያን ምኞት ነው። ከዚህ ጋር በተያያዘ ግን ገዳዩን ይህንን ድርጊት የፈጸመውን ግለሰብ ለሕግ ቀርቦ ትክክለኛ ፍርድ አግኝቶ ቢያንስ የእሷን ነፍስ መመለስ ባይቻልም የፍርድ ውሳኔው ግን ለቤተሰብም ይህንን ዜና ለሰሙ ለሁሉም ግለሰቦች የሚያጽናና የፍርድ ሂደት የፍርድ ውሳኔ ይመጣል ብለን ከወዲሁ እየጠበቅን እንገኛለን። በድጋሜ ለቤተሰቦቿ መጽናናትን ተመኝተናል። በተለይ ይህንን ጉዳይ እንደራሳቸው ጉዳይ በመውሰድ እስካሁን ድረስ ድምፅ ሲሆኗት የነበሩ የቅርብ ጓደኞቿን፣ ዘመዶቿን ሁሉንም ምስጋና ማቅረብ እንፈልጋለን። በዚህ ጉዳይ ለተጨነቁ ደጋግ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼን በድጋሜ መጽናናቱን ተመኘሁኝ። ከእንደዚህ አይነት ካልታሰበ አደጋም እንዲሰውረን ሁላችንንም ከልብ ከልብ ተመኘቻለሁኝ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።